ሀገራችንን ህብረተሰብ ታውቁታላችሁ። መጀመሪያ መለያየት የመጣበት አቂዳ እዚህ ላይ ዳዕዋ ፕሮግራም አድርጉ ብላችሁ እናንተ አዘጋጃችሁን ዳዕዋ እናደርጋለን ብለን በምንል ሰዓት ስናመካከራቸው እንግዲህ ሀድራ ነው እንጂ ዳዕዋ አይደረግም ሲሉን እንዲሁ የተለያየን አመካከርነ አይሆንም ሲሉ ያን የላካችሁትን ብር ወደ መሀል አምባላክነ። ከዛ በኋላ ላይ ከመስጊድ ላይ ረመዷን የሆነ ሰው ዳዕዋ እናድርግና የተለያየበት ምክንያት እናወራለን ስንል በዱላ አባረሩ እነዛ መስጊድ ማለት ነው። ከሳዑዲ አረቢያ የመጣ ላይ በሙሉ እጁን እየጎተቱ በዱላ ወጡት። በዱላ እያወጡ ወረዴጋ ላይ እንደገና ሄድና ወረዴጋ መስጊድ ያኔ የመጣውንም ዲያ ይዘን ወጣን። አንድ ነገር ሳናሰልጥ ጥይት እየተኮሱ ነው ድረስ ያባረሩ። ከዛ ጀምሮ በበነጋው ከሰበሰቡ በበነጋው ከተሰበሰቡ በኋላ አንፈልጋችሁም አሉ። ቂሬውም አንፈልግም አለ። እንደገና ቃዲውም እናንተን አንፈልጋችሁም አለን። አልሐምዱሊላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ደስ ናችሁ ውድ አብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ይህን ቪዲዮ እስከ ፍጻሜው እንድትመለከቱት በቅድሚያ ላሳስባችሁ እፈልጋለሁ። እንግዲህ ቀንጨብ አድርጌ መግቢያ ላይ እንደሰማችሁት ነው አላማው ምን እንደው እዚህ ቪዲዮ ላይ እጅግ በጣም ወሳኝ ወሳኝ የሆኑ መልእክቶች አሉት። እንዲሁም ወንድሞቻችን ያሉበትን ሁኔታ ምን ምን እያሳለፉ እንደሆነ እንዲሁም ምንም እንደምንስ እንደፈለጉ ሙሉ ማብራሪያውን እንግዲህ ከወንድሞቻችን አንደበት የምትሰሙት ይሆናል። ስለዚህ ባካችሁ ሙሉ ቪዲዮውን እንድታደምጡት ማለት ነው። እንዲሁም በዚሁ አሁን ባሉበት ሁኔታ ወንድሞቻችንን ማየት እጅግ በጣም ከባድ ነው የሚሆነው። እንደሚታወቀው እንግዲህ በተለይ በአረብ ሀገር የምትኖሩ እህት ወንድሞች መስጂድ ይሰራ ሲባል የሆነ ሰው ታመመ ሲባል ሁሉ ነገር እናንተ ላይ ነው የሚወድቀው። ብዙ ጊዜ እንግዲህ በተለያዩ አጀንዳዎች ብዙ መዋጮዎች ጥሪ ይደረግባችኋል ይደረግላችኋል። አላኩል ያህል ኸይር ነው ኢንሻአላህ። የትኛውም ጥሪ መልካም ነገር ይሁን እንጂ ቢደጋገምም ኢንሻአላህ አላህ በአኼራ የምንመነዳው ስለሚሆን መሰልቸትም አያስፈልገውም ማለት ነው ኢንሻአላህ። ስለዚህ ምን ልላችሁ ነው ወንድሞች፣ ይህ መስጂድ የምትመለከቱት በዳስ ነው ያሉት። እንግዲህ በዚህ ዝናብ አለ፣ ብርዱ፣ ሁሉ ነገር እንግዲህ አቧራው በጣም ከባድ ነው። በዚህ ሁኔታ ላይ ሆነው ወንድሞቻችን እንግዲህ ኢባዳቸውን የሚያከናውኑት በምታዩት ሁኔታ ነው። በዳስ የተሰራ ነው። ቦታው እንደሚታወቀው እንግዲህ በሰሜን ወሎ ሀብሮ ወረዳ በቁጥር 13 ጎሊኖ ተብሎ የሚጠራ ከውርጌሳ ሸገር ብለን የምናገኘው ሰፈር ነው። ስለዚህ ወንድሞቻችን ያለነው ከግለሰብ ቦታ ላይ ነው። እንዲሁም ደግሞ በአቂዳ ምክንያት ተለያይተን እንግዲህ ከአባቶቻችን ጋር ዱላ እንማዘዝም ብለን እኛም አቂዳችንን የራሳችን ተውሂድ እናስተምራለን ብለን ቦታም የላቸውም። ከግለሰብ ቦታ ላይ ጠግተው ነው አሁን ይሄንም ያሉት። ስለዚህ ምንም አይነት ቦታም የላቸውም። ከቦታ ተጀምሮ እንደ የቻላችሁትን አምስት አስር ብላችሁ የአላህን ቤት ብንገነባን ፈልገን ነው ይሄን ሀሳብ ያነሳ ነው ነው የሚሉት እንግዲህ ወንድሞቻችንም። ስለዚህ ሌላው ነገር ደግሞ እንግዲህ እንደሚታወቀው የተለያዩ አጀንዳዎች ይበዛሉ። የመስጂድ ስራው በጣም ብዙ ብዙ ነገሮች አሉ። ነገር ግን እንደው የቻልነውን አምስት አስር ብለን ወንድሞቻችንን መስጂዱን እንስራላቸው። በተለይ ደግሞ የዛ አካባቢ ያላችሁ እህት ወንድሞች ሰዎችን WhatsApp group ተከፍቷል። Link ኡን comment ላይ አስቀምጠዋለሁ። ወደዛ እየገባችሁ join በማለት ጓደኞቻችሁን ጥሪ በማድረግ የተቻለንን ሁሉ ሁላችንም አድርገን መስጂዱን የምንሰራ ይሆናል ኢንሻአላህ። መልካም ነገር መቼም እንደነገርኳችሁ መግቢያ ላይ በየአቅጣጫው ብዙ ነገሮች ጥሪ ይደረጋል። ያም ሆነ ይህ ዙሮ ኸይር እስከሆነ ድረስ ኢንሻአላህ ሁላችንም ነገር ሳንሰለች የቻልነውን ከጎናችሁ ነን እንበላቸው። ሀገር ውስጥም ያለን በሀገር ውጭም ያለን ማለት ነው። ቪዲዮ like አድርጉት፣ share አድርጉት። በእኛ ምክንያት አንድ ሰው ይሄን ቪዲዮ ተመልክቶ የተቻለውን ነገር ቢያደርግ ለእኛ ራሱ የአጅሩ ተካፋይ ነው የምንሆነው። ስለዚህ share አድርጉት ማለት ነው። የወንድሞቻችንን መልእክት ሙሉ እንድታደምጡት ሁላችሁንም አደራ እላለሁኝ። አብራችሁን ቆዩ።
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. ثم أما بعد، السلام عليكم ورحمة الله وبركاته.
ሰላም ወረሕመቱላሂ
አሁን የተሰባሰብንበት ዓላማ መስጂድን ለመስራት በሀብሮ ወረዳ ሰሜን ወሎ ቁጥር 13 ጎይኖ የምትባል ልዩ ስሟ ጎይኖ ትባላለች። መስጊድ ለመገንባት ስላሰብን በውጭ ዓለም የምትኖሩት ወንድም እህቶቻችን 10 5 በማለት ያው እንዲተባበሩን በማለት ተሰባስበናል። በእናንተ ስበብ ያው እንግዲህ መስጊዱ እንዲሰራ እኛ አሁን ገለል ብለን ከግለሰብ ቦታ ነው ያለነው።
ይህ ቦታ ያው እንግዲህ አመታችን እዚህ ቦታ ላይ ማለት ነው። የተባረርንበትም ዓላማ ያው እንግዲህ በአቂዳ ጉዳይ ነው። ከአሁን በፊት መስጊድ መገንባታችን ይታወቃል፣ ሳዑዲ አረቢያ ያለን። ነገር ግን አባቶቻችን ጋራ ባለመግባባት በአቂዳ ጉዳይ ተለያይተን ከግለሰብ ቦታ ነው ያለ ነው እና ስለዚህ በሳዑዲ አረቢያ በኢትዮጵያም የምትኖሩ ወንድም እህቶቻችን ከጎናችን ሆናችሁ የረመዳንን አጅር አላህ ሊሰጠን ያው እንግዲህ من بنى مسجدا بنى الله بيتا في الجنة ነው። መስጂድን የገነባ ሰውዬ ያው አላህ ሱብሓነሁ ወተዓላ በጀነት ቤትን አላህ ይገነባለታል ይሉናል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በውጭ ዓለም የምትኖሩ ወንድም እህቶቻችን መስጂዳችንን ከጎናችን ሆነን እንዲታተባብሩን ጥሪያችንን እናቀርባለን። አሰላሙ አለይኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
አሁን እንግዲህ እዚህ ጋር የምታዩን እዚች ትንሽ የዲያስ መስጂድ ላይ ጎሌኖ የምትባል ናት። ያው ወንድሜ እንደገለጸው ሀብሩ ወረዳ ቁጥር 13 ጎሌኖ ቀበሌ ትባላለች። ያው የምታዋት የዲያስ መስጂድ ናት። ከአመት በላይ የኖርንባት መስጂድ ናት ማለት ነው። ከዚህ በፊት መስጂድ ገንብተን ነበረ። ያንን የገነባነው መስጂድ ግን ያው አባቶቻችን አህባሾች ማለት ነው። እነሱ አህባሾች እንይዘው ቀምተውናል። ከዛ ተባረነ። ያው አሁን ያለንበት ሁኔታ ያው ቤተሰብ ወይም ደግሞ የአኼራ ወንድማችን አስጠግቶን ቦታዋ ላይ አስጠግቶን ይኸው የዲያስ መስጂድ ሰርተን ነው የምንኖረው። በውጭ ሀገርም በሀገር ውስጥም ያላችሁ እህት ወንድሞቻችን ሙእሚን የሆናችሁ አህለሱና ወልጀማዓ ነው የያዝነው አቂዳ እሱ ነው። እሱን ስንይዝ ደግሞ ያው ብዙ ነገር ደርሶብናል። ይሄንን ነገር ግን አሁን ብንዘረዝረው የሚያልቅ ነገር አይደለም እና ጥቂቱን ነው አሁን እየነገርናቸው ያለ ነው። በብዙ ችግሮች ነው ከዛ መስጂድ ስንወጣ ስንባረር በብዙ ችግሮች ብዙ ጉዳት ብዙ ህመሞች ደርሰውብናል። እና ያው ለአላህ ብላችሁ መቼም አንድ ሰው መስጂድ የገነባ ሰው ጀነት ላይ ለሱ ቤትን ይገነባለታል የሚል ሐዲስ አለ፣ ታውቁታላችሁ። ግን መስጂድ የገነባ ሰው ሲባል ሙሉውን መስጂዱን የገነባ ሳይሆን ለአንድ መስጂድ አንድ ሰው 150ም ከዋጣ መስጂድ እንደገነባ ነው የሚያዘውና አላህ ጀዛችሁን ሊከፍላችሁ ተባበሩንና ይችን ዲያስ መስጂድ በብሎኬት ወይም ደግሞ በእንጨት እንገንባት። ነገ ለአኺራ ቤታችን ይጠቅመናል፣ ለሁላችንም ነው። እና ሰላሙ አለይኩም ወራህመቱላሂ ወበረካቱ። የቀረውን ደግሞ ወንድሞቼ ይገልጹታል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ እዚህ የምትመለከቱን እህት ወንድሞች እንደምታዩት ከዚች ደሳሳ መስጂድ ምን የመሰለ መስጂድ እሱ ሀገርኛም ውጭ ሀገር እያለን ሰርተን ይኸው በአባቶቻችን ከባረናል። የተባረርንበት ምክንያት ያው ተውሂድ ኢፍራዱላህ የአላህን በብቸኝነት ነጥለን እኛ ሌላ አምልኮት አብዶዬ ጅላሌ ይሄ ሾዎች የሚባል ነገር ተው ብለን ስንጋፈጥ ወይት አባታችሁ ብለው ዱላ ሲዘረጉ ያው እኛ አባቶቻችን ጋር መጋደል የለብንም ብለን ከአንድ አጎታችን ግቢና አለ ነው።
ስሙንም መጥቀስ ትችላለህ።
እሱም ስሙ መሐመድ ዳምጤ ይባላል። ጀዛሁላህ ኸይር። አላህ በዱንያም በአኼራም አላህ ምንዳውን ይክፈለው። ከሱ ጓሮና ያለ ነው ማለት ነው እንደምታዩት እና ውጭ ሀገር በሙሉ እህት ወንድሞች እባካችሁ ይችን የሰሊጥ ቤት ወይም የሰሊጥ መስጂድ በእንጨት ወይም በብሎኬት እንድትተባበሩን እንጠይቃለን። መቼም ሁሉም የቻለውን ነው። 10 ብርም 5ም 50ም 100ም ኢንሻአላህ ያ ደግሞ መልቂያማ ሁሉ ያኔ በርክቶ ጀበል ኡሁድን አክሎ ይመጣል ይላሉ እና ይችን መስጂድ እንድትቀይሩልን ነው። እኛ ዙሮ ተውሂድን ይዘን ነው እዚች ቦታ ኮሰሳለች ቤት ምን ተቀምጠን ያለ ነው ማለት ነው። ኢንሻአላህ እሱም ኮሳሳ ሳይሆን መቼም የአላህን በጥሩ ሁኔታ እያመለከ ያለ ሰው ኮሳሳ ነን ብሎ ማለትም ያው ተገቢ አይደለም። ግን ከእንትኑ አኳያ ነው ይሄን ልንናገር የቻልነው እና ባካችሁ ወንድሞች እንድትተባበሩን በአክብሮት እንጠይቃለን። ይህም ጀማ የምታዩት ጠቅላላ ወጣት ነው። ይህ ደግሞ የወደፊት ትውልድ የወደፊት ሀገር ተረካቢ ትውልድ ነው። ይሄ የምታዩት አንድ ሽማግሌ የለም። ምንድነው? ወጣት ነው። ይህን ዲን የሚረከበው ወጣት ነው። ነቢዩ ሰለላሁ ዐለይሂ ወሰለምንም ተረክበው እዚህ ያደረሷቸው ወጣት ናቸው። እኛም ኢንሻአላህ በአላህ ፍቃድ ወደፊት የኛም ልጆች የኛም ወንድሞች እንዲሁ ይህን ዲን በጥንካሬ ለማስተላለፍ ለማቆየት በአላህ ፍቃድ እንሞክራለን፣ እንጋፈጣለን እና ይችን መስጂድ እንድንገነባ ተባብረን 15 ብለን ኢንሻአላህ በዛ አቆማለሁ ማለት ነው።
አልሐምዱሊላህ መሐመድ ዳምጤ አላህ ይግዛው ኸይር። አንዲት መስጊድ እሺ ወላ ላይ ሆና እኔ ቦታ ላይ ለመስጊድ ወፍቄላችኋለሁ መስጊድ ቦታ ሰጥቻችኋለሁ አለ። ግን ጠባብ ቦታ ናት፣ ያው ለመስጊድ አትሆንም። ግን አላህ ይግዛው ኸይር። በሱ ምክንያት አልሐምዱሊላህ ሰሊጥ ኬንዲያ ትንሽ ያው የእናንተ ብር የተረፈ የነበረች ያችን የእናንተን ብር ኬንዲያ ወጠር አድርገን እኛ እንደገና ባለን 5 10 ብለን አያይዘን አልሐምዱሊላህ ልጆቹ ቂራት እያቀራን ነው። እኛ ጀማዓ ሰላታችንን እያበረታታን ነው። አሁን እናንተን ፈርተን በየቦታው ጎዳም ላይ መስጊድ ገንብታችኋል፣ ሌላም ቦታ ላይ መስጊድ እየገነባችሁ ስለሆነ ፈራን። አመት ያህል እንዲታገሰን ዝም ብለን እናንተንም እንዲህ ለማሰማት ፈርተን የኖር ነው። በጣም ፈራን ማለት ብዙ ስራ እየሰራችሁ ስለሆነ ማለት ነው። አሁንም አጅሩ ለእናንተ እንዲህ ነው የምንለው ነገር የለም። ያው የምታውቁት እዚች ደሳሳ መስጊድ ላይ ዝናቡ ሲመጣ እያስቸገረን ነው። የሚገርማቸው ነገር እንደ እየጠቀለልን ነው ያለ ነው። በጣም ችግር ላይ ነው ያለ ነው። ዞሮ ዞሮ ከአሁን በኋላ ቂዳውን ልጆቻችንን እያንቀሳቀስን እንበረታታለን። እናንተ በተቻላችሁ አቅም እኛም በተቻለን እናግዛለን። በተቻላችሁ አቅም አበረታቱን፣ ተበረታቱ። በውጭ ያላችሁ ልጆቻችን ወንድሞቻችን እኛ ጋር እጅ ተጓንቶ ናችሁ። መቼም ወደ ሀገር መግባትን ስለማይቀር ይህን ሱና ሀይ እንድታረጉት አለቅጥ እዚህ ላይ ኩራፋው በዝቷል፣ ቢዲያው በዝቷል። በጣም እየሳቡት በጣም እየጎተቱት ነው። ሀገራችን ላይ መጀመሪያ ይህ አስማኡ ሲፋት የሚባል ነገር አይታወቅ ነበር። አሁን እስተውላና አስተዋ የሚባለው ነገር ላይ ጭራሽ አሁን ብዙ ነገር ላይ እያለያዩን ስለሆነ መቼም አያገናኝ ነው።